ጤና ይስጥልኝ ውድ ተከታዮቼ፣ እንዴት ናችሁ? ዛሬ የማቀርብላችሁ እንዴት WiFi or wireless access point ን ከመጀመሪያ ጀምሮ setup ማድረግ እንችላለን በራሳችንን፣ እቃውን ከገዛን እንዴት በራሳችን setup አድርገን connection መጠቀም እንደምንችል ሀሳብ ሰጣችኋለሁ ማለት ነው። ስለዚህ wireless access point ን setup ለማድረግ mainly አራት ነገሮች ያስፈልጉናል። አንደኛው wireless router ኡ ራሱ፣ router ኡ፣ ይሄ ባለ አንቴና wireless router ኡ ያስፈልገናል። ሌላ ደግሞ ሞደም ያስፈልጋል። ሞደም ከኢትዮ ቴሌኮም ጋር ቀጥታ connect የሚያደርገን ሞደም ያስፈልጋል። ሌላ ደግሞ ኬብል ያስፈልገናል። ይሄ UTP cable፣ ይሄኛው እቺ ጫፏ RJ45 ትባላለች። It's the most widely used cable ነው። Most widely በየ office ኡ በተለያየ ኢንተርኔት locally ለማሰራጨት የምንጠቀምበት ነው እና እስከ 100 ሜትር ድረስ ምንም አይነት attenuation problem ሳይገጥመው or signal ኡ weak ሳይሆን እስከ 100 ሜትር ድረስ በጣም እንትን ያገለግላል ማለት ነው። Weak ሳይሆን ከ100 ሜትር በኋላ የሆነ switch በመሀሉ ካስገባነው ምን ያህል ከእንደገና amplify ይሆናል ማለት ነው። Signal ኡ weak አይሆንም ማለት ነው እና ይሄ most widely used cable ነው። እነዚህ ያው device ኦቹን ማገናኘት፣ wireless router ን ከ PC ያችን ጋር፣ wireless router ኡን ከ modem ኡ ጋር ምናምን ለማገናኘት ይረዳናል ማለት ነው። ስለዚህ አይታችሁ ከሆነ access point ኡ በስተጀርባ ላይ አራት ወይ ሶስት port ኦች ይኖራሉ። እንደ access point ኡ ይለያያል። Port ኦቹ ስም WAN port or internet port እና Ethernet port የሚባላል። WAN or internet port የምንለው ይሄ wide area network modem ኡ ጋር ለማገናኘት የሚረዳን port ነው ማለት ነው። ስለዚህ ይሄኛውን ኬብል ከማን ጋር ለማገናኘት ነው? ከሞደሙ ጋር WAN port የሚለው ላይ ነው የምንሰካው ማለት ነው። ሞደሙ ከኢትዮ ቴሌኮም ጋር ስለሚያገናኝ። Ethernet port ስንል ግን Ethernet local area network ነው። ስለዚህ Ethernet የሚለው port ኡ ላይ የእኛን ይሄ ኬብል እሱ Ethernet የሚለው ላይ ሰክተን ከላፕቶፓችን ጋር ለማገናኘት Ethernet የሚለው ላይ ነው የምንሰካው ማለት ነው። ያኛው ላይ ከሞደሙ ጋር ለማገናኘት WAN or internet፣ international network internet የምንለው port ላይ ነው የምንሰካው ማለት ነው። Wide area network። ስለዚህ color ኦቹ ራሱ ይለያያሉ። አንዷ color ለየት ትላለች። ይሄ ከሞደሙ ጋር የምናገናኘው፣ ሌሎቹ ግን ተመሳሳይ ናቸው። ከኛ PC ጋር፣ ከኛ desktop ጋር ለማገናኘት የምንጠቀማቸው እሱ color ኦቹ አንድ ናቸው። ሶስቱ ምናምን የሚለየውን ከሞደም ጋር እናገናኘን ማለት ነው። ስለዚህ የእኛ modem on ከሆነ access point ኡም on ሲሆን ምን ይሆናል? ለ PC ያችን IP address ይሰጣታል። በ DHCP፣ Dynamic Host Configuration Network የሚባል አለ። ለ PC ያችን unique ቁጥር ይሰጣታል፣ IP address የሚባል ማለት ነው። ያ IP address PC ያችን ከሌላ PC ጋር እንድትገናኝ የሚረዳ ነው ማለት እና እሱ ቁጥር ለእኛ ስልክ እንደምንለው ማለት ነው። ስልክ ካለን ከሌላ ሰው ጋር መደዋወል እንደምንችለው ሁሉ ለኮምፒውተሩ ልክ plug ስናደርገው፣ on አድርገን በዚህ ኬብል እንትን on አድርገን እንትን ስንል IP address፣ subnet mask እና default gateway ይሰጣታል ማለት ነው ለእኛ PC። ስለዚህ ያን IP address የቱ ጋር ነው የምናገኘው? Command prompt ላይ እንገባና IP config ብለን ስንጽፍ IP address፣ subnet mask እና default gateway እናገኛለን። ስለዚህ እኛ አሁን wireless access point ኣችንን configure ለማድረግ፣ ውስጡ ገብተን configure ለማድረግ default gateway ነው የሚያስፈልገን። Default gateway PC ያችን ከ router ኡ ጋር የምትገናኝበት ነው። PC ከ PC ለመገናኘት IP address ነው የምንጠቀመው። Default gateway ደግሞ PC ከ router ጋር ለማገናኘት ነው። Router ያው ከ wide area network ጋር እንትን ለማለት ስለሆነ ማለት እና የ PC ዋን default gateway እንወስድና ያ default gateway ምናልባት 192.168.01 ሊሆን ይችላል ወይ 192.168.1.1 ሊሆን ይችላል። Default gateway በብዛት እኚህ ሁለቱ ቁጥሮች ነው ያሉት እና እሱን ቁጥር እንወስድና የቱ ጋር paste እናደርጋለን? Web browser ላይ paste እናደርጋለን። የእኛን access point configure ለማድረግ ማለት ነው። Setup ለማድረግ፣ ውስጡ ገብተን setup ለማድረግ። ስለዚህ እሱ web browser ላይ paste ስናደርግ እዛ ምን ይጠይቀናል? የ router ኡ username እና password ይጠይቀናል። ስለዚህ የ user ኡ username እና password ከየት ነው የምናገኘው ካለን አንዳንድ access point ኦች ላይ ከጀርባቸው ይጻፋል፣ አንዳንዶቹ ላይ ግን አይጻፍም። ስለዚህ default የ router username እና password ምንድን ናቸው commonly ስንል admin admin ሊሆን ይችላል። Username ኡ admin፣ password ኡ admin ሊሆን ይችላል። ወይ username ኡ admin፣ password ኡ password ራሱ text ኡ ማለት ነው። Or username ኡ Admin ሆኖ password ኡ ባዶ ሊሆን ይችላል። ስለዚህ click አድርገን መግባት እንችላለን ማለት። ስለዚህ admin admin ሊሆን ይችላል። Admin ሆኖ password የሚለው ጽሁፍ ሊሆን ይችላል password ኡ፣ ወይ ደግሞ admin ብለን password አልባ ሊሆን ይችላል። ከዛ የተለያየ default password ያው ኢንተርኔት ላይ search አድርጋችሁ ማግኘት ትችላላችሁ፣ ያንን ተጽፎ ከሌለ ማለት ነው። በሱ እንገባና ምንድን ነው የምናደርገው? SSID የ wireless ኡ ስም setup ማድረግ እንችላለን። የ wireless ኡ ስም አሁን ለምሳሌ ቱሪስት ሆቴል ነው፣ የምን ሆቴል ነው፣ በእኛ company ስም SSID የሚለው ላይ ስም ስሞላ የእኛ signal የሚመጣው በዛ ስም ነው ማለት ነው። SSID ይባላል። እሱን እንሞላለን። ከዛ ደግሞ DHCP enable እናርግ ወይስ disable እናርግ? DHCP ስንል dynamic host configuration network የሚባል አለ። ለእያንዳንዱ customer PC ዎቹ ሲመጣ IP address፣ unique IP address system ኡ በራሱ እንዲሰጥ እንዲያደርግ እሱን enable ማድረግ እንችላለን፣ disable ማድረግ እንችላለን። Disable ካረግን user ኡን IP address ኡን እየነገርን በቃላቸው እየሞሉ እንዲጠቀሙ ነው የምናደርገው ቁጥሩ ማለት ነው። ካለበለዛ system ኡ በራሱ እንዲሰጥ ከተደረገ DHCP ላይ connect እንትን እናደርጋለን። ከዛ ከገባም በኋላ ደግሞ SSID የ wireless name ኡን ከሞላም በኋላ DHCP ን enable ካረግን በኋላ ከዛ ደግሞ ለ user ኡ password ይጠይቅ አይጠይቅ የሚለውንም እኛ ነው የምንወስነው ማለት ነው። Password አሁን ዋይፋዩን ለመጠቀም password ይጠይቃል። እሱን disable ካደረግን በነፃ ማንኛውም ሰው connect እያደረገ ይጠቀማል። እሱን enable አድርገን password ካስገባን ግን ያችን ቁጥር ያላወቀ ሰው መጠቀም እንዳይችል እናደርጋለን ማለት ነው ውስጥ ገብተን። ከዛ WPA የሚባል አለ፣ wired equivalent privacy፣ WPA2 ምናምን የሚባል አለ። እሱ ምንድን ነው? Data ው በዚህ wireless እንትን ስንጠቀም encrypted ሆኖ እንዲያልፍ፣ hidden ሆኖ እንዲያልፍ ከፈለግን advanced encryption algorithm ም እሱንም enable ማድረግ እንችላለን። ከዛ በዚህ access point ላይ የተከለከሉ website ኦችን blacklist ውስጥ ማስገባት እንችላለን። በዚህ ኔትወርክ ላይ user ኦቹ ይሄን መጠቀም፣ ኢሜይል መጠቀም አይችልም፣ ፌስቡክ መጠቀም አይችልም፣ እንትን መጠቀም አይችልም ካልን ምን ማድረግ ይቻላል? Blacklist ውስጥ የምናስገባበት ቦታ አለ ማለት ነው። Blacklist ውስጥ አላስፈላጊ website ኦች ጠቃሚ አይደሉም፣ ለዚህ company ጠቃሚ አይደሉም የምንላቸውን ሰብስበን ወደ blacklist ውስጥ እናስገባለን። ወይ ደግሞ በሰዓቱ እንፈቅዳለን ማለት ነው። በሰዓት ሰዓት ያስሞላላል እዛ ጋር ሰዓቱን። አሁን ለምሳሌ ከ2:30 እስከ 10:30 ከሰኞ እስከ አርብ ብለን እንሞላና ከሰኞ እስከ አርብ ከ2:30 እስከ 10:30 deny፣ ይሄ website ቀን ላይ እንዲዘጋ፣ ከ10 ሰዓት ተኩል በኋላ system ኡ በራሱ ይከፍታል። ያቺ 2:30 ስትመጣ ደግሞ በራሱ ይዘጋል። እሱን ሁሉ እንሞላለን ማለት ነው። እዛ setting በእኛ በሚመቸን መልኩ setup እናደርጋለን። ከዛ number of user ንም መሙላት ይቻላል። ስንት user ኦች ናቸው በአንድ ጊዜ ይህን ዋይፋይ መጠቀም የሚችሉት? 15 ከሆነ 15፣ 10 ከሆነ 10፣ 50 ከሆነ 50። ስለዚህ DHCP ው ለነዛ assign ለተደረገው number እንትን ነው assign የሚያደርገው ማለት ነው። ከዛ ውስጥ ገብተን administrator የሚለው ላይ ገብተን default password ኡን መቀየር አለብን። አሁን default password ኡ እንዳልኳችሁ admin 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 password ምናምን ምናምን የሚለው ስለሆነ እሱም ማንኛውም ሰው ሊያውቅብን ይችላል፣ ሊያውቀው ይችላል። ስለዚህ እሱን ካወቀ ደግሞ እኛ እንደገባነው ገብቶ ሌላ ሰው እኛ configure ያደረግነውን ነገር ሊያጠፋብን ስለሚችል ያቺ default password ኡ ወደ ራሳችን አዲስ password እሷን modify ማድረግ አለብን ማለት ነው። ውስጥ ገብተን እሷን modify መጠቀም እንትን ማድረግ እንችላለን። ስለዚህ access point ኡ ላይ ብዙ ስራ partition እንፈጥራለን። ለ guest የሚሆን access code ይጠይቅ አይጠይቅ፣ ለ VIP ምናምን ምናምን እንደዚህ እያደረግን partition ሰርተን ለ VIP ይሄኛው service ኦችን enable እናደርጋለን። ለ ordinary person ደግሞ ይሄ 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 service ኦችን ምንከፍታቸው አሉ፣ ምንዘጋቸው service ኦች አሉ ማለት ውስጥ ገብተን። ስለዚህ አንድ ሰው እኛ ሆቴል or መጥቶ ሲጠቀም እስከ ምን ሰዓት ድረስ መጠቀም እንዳለበትም ሰዓቱንም መሙላት ይቻላል። አንድ ሰዓት ከተጠቀመ በኋላ system ኡ በራሱ block እንዲያደርግበት ማለት ነው። አንዳንዴ ዋይፋይ ብቻ ለመጠቀም ለረዥም ጊዜ ሰው ስለሚቀመጥ customer መጥቶ ቦታ ሊያጣ ስለሚችል አንዳንድ ሆቴሎች አሁን እንደዛ schedule ያደርጋሉ።
አንድ ሰው ለስንት ሰዓት ነው ያቺን access connection ኑ የሚጠቀመው የሚለው ብዙ configuration ኖች ውስጥ አሉ። እና ውስጥ ከገባን በኋላ ያንን setup እንትን አድርገን default password ኡን ቀይረን መክፈት ያለብንን service፣ መስጠት የሌለበትን service block አድርገን መክፈት ያለብንን መዝጋት እንችላለን። አሁን ለምሳሌ HTTP የምትለዋን በድንገት ከዘጋን almost website ኡ ይዘጋብናል ማለት ነው። ኢንተርኔት መጠቀም አንችልም ማለት ነው። አሁን POP3 ምናምን ከዘጋን፣ block ውስጥ ካሳና ከዘጋን user ኡ ኢሜል መቀበል አይችልም ማለት ነው። Simple Transfer Protocol የሚለውን ከዘጋን ኢሜል መላክ አንችልም ማለት ነው። ስለዚህ እያንዳንዱ ፕሮቶኮሎች አሉ። ምንዘጋቸው እና ምንከፍታቸው service ኦች በጥንቃቄ manager ኡ፣ የ WiFi manager ኡ በጥንቃቄ እንትን ማለት አለበት ማለት እና በ company ው ብዙ ጊዜ network setup ስናደርግ የትኛው service ኦች provide ብናደርግ ነው ይህን company productive የሚያደርገው ከሚለው አንጻር የሚፈልገውን service enable disable ማድረግ።